የመስኮቱን መከላከያ ለመጫን በመጀመሪያ ምንም አቧራ ወይንም በቴፑ ላይ የሚለጠፍ ነገር አለመኖሩን ማረጋገጥ አለብዎት። በመጀመሪያ ዙሪያ ሄደው ያሉትን አካባቢዎች ያጽዷቸው። ከዚያም ፕላስቲክ ሳጥን ውስጥ እናወጣለን። እዚህ ለአምስት መስኮቶች የሚሆን በቂ ፕላስቲክ እንዳለ ይታያል። ስለዚህ ማድረግ ያለብዎት ፕላስቲኩን መፍታት ነው እና ይህ የመደበኛ መስኮትና ከዚህ እና ከዚያ ምን ያህል እንደሚያስፈልግዎት ይወቁ። ከዚያም በመጠኑ ይቁረጡ ማለት ነው። እሺ፣ ፕላስቲክ ቁረጡና በባለ ሁለት ጎን ቴፕ ወይም ማጣበቂያ ስላለዎት የሚያደርጉትን ነገር ወደፊት ሂዱና በባለ ሁለቱን ቴፕ በመስኮት ላይ ያድርጉና በትክክል ባለዎት መቀስ ቁረጡት። እንደዚያው በመስኮቱ ዙሪያ ይሂዱ። ስለዚህ አሁን ሁሉም ባለ ሁለት ጎን ቴፕ በጣም ተጣብቋል እና በተቻለ መጠን ጥብቅ ማድረግ አለብዎት። እና እዚህ አስደሳች ክፍል ስንመጣ የጸጉር ማድረቂያውን ይሰኩና ከተጣበቀው ፕላስቲክ ስር ያለውን አየር በደንብ ያውጡት። ስለዚህ አንዴ ከታሸገ በኋላ ነፋስ ሲነፍስ ይህ ፕላስቲክ ይንቀሳቀሳል። ነገር ግን የትኛውም ቀዝቃዛ አየር ወይም ሞቃት አየር ወደ ቤቱ አይመጣም። እርስዎ በሚፈልጉበት ጊዜ ቀዝቃዛም ሞቃትም የሚፈልጉትን አየር ማግኘት ይችላሉ።